ተመልካቾቻችን እንደምንሰነበታችሁ። ይህ ምክረ ካህን የተሰኘው መንፈሳዊ መርሃ ግብር ነው። በምክረ ካህን መንፈሳዊ መርሃ ግብር ላይ የምእመናን ጥያቄዎችን በማሰባሰብ ቤተ ክርስቲያን መልሷ ምንድን ነው የሚለውን በመምህራን አማካኝነት መልስ እንዲሰጥ የሚተላለፍበት ወይም መልስ የምናስተላልፍበት መርሃ ግብር ነው። እንደ ባለፉት ጊዜያት ሁሉ ዛሬም በአንድ ርዕሰ ጉዳይ ላይ ከእንግዶቻችን ጋር እንወያያለን። ከኛ ጋር ቆዩ። በዛሬው ምክረ ካህን በተሰኘው መንፈሳዊ መርሃ ግብራችን የምናነሳው ርዕሰ ጉዳይ ከምእመናን በተደጋጋሚ ከሚመጡ ጥያቄዎች አንዱ የሆነውን ነው። ንስሐ በምገባበት ጉዳዮች ላይ በተደጋጋሚ እወድቃለሁ። ከዚህ በተደጋጋሚ ከምሰራው ስህተት እንድርቅ፣ ይህንንም ክፉ ልማድ እንዳስወግድ ምን ማድረግ ይገባኛል? የቤተ ክርስቲያን ምክር ብትሰጡን ብለው በጠየቁን መሰረት በዚህ ዙሪያ ላይ መልስ የሚሰጡንን መምህራን ጋብዘናል። አሁንም ከኛ ጋር ቆዩ። እሺ፣ እንግዲህ እንግዶቼ እንኳን ደህና መጣችሁ። በተለያየ መርሃ ግብር በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትምህርተ ወንጌሉም በመንፈሳዊ ውይይቶችም እያገዛችሁን ነውና ዛሬም ጊዜያችሁን ስለሰጣችሁን እግዚአብሔር ያክብርልን። እንደተለመደው ተመልካቾቼ በትክክል ስማችሁና ቦታውን እንዲያውቁ ራሳችሁን እንድታስተዋውቁ ልጋብዝ።
መጋቢ ሐዲስ መምህር ተስፋ ሚካኤል ታከለ እባላለሁ። ከመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ሰባኪ ወንጌል ነኝ።
እሺ፣ መጋቢ ሐዲስ።
መጋቢ አላፍ በጣም አመሰግናለሁ እድሉ ስለተሰጠኝ። ስሜ ቀሲስ ቴዎድሮስ እሸቱ እባላለሁ። በደብረ ኃይል ቅዱስ ራጉኤል ሁለተኛ ደረጃ ትምህርት ቤት የስነ ምግባር መምህር ነኝ።
እንኳን ደህና መጣችሁ። እንግዲህ በቤተክርስቲያን በነገረ መለኮት ትምህርትም በአብነቱም በስብከት ወንጌሉም በአስኳላውም ሆነ በመንፈሳዊ ጉዳዮች ላይ በአገልግሎት ላይ ያላችሁ በመሆኑ የሚነሳው ሀሳብ እንግዳ አይሆንም በሚል ነው እንግዲህ የምንወያየውና በእውነት እግዚአብሔር ያክብርልኝ። በድጋሚ እንግዲህ ከኔ የበለጠ በተለያየ አገልግሎት ላይ የምእመናን ጥያቄ እንደሚገጥማችሁ ተስፋ አደርጋለሁ። ይህንን ምክረ ካህንን ከጀመርን ጀምሮም በስልክ በአካል በተለያየ መልኩ ከሚነሱ ጥያቄዎች አንዱ የሆነውን ነው ዛሬ ለተመልካቾች ለማድረስ የሞከርነው። ዋና ፍሬ ሀሳቡ ምንድን ነው? ንስሐ እገባለሁ፣ ግን ተመልሼ ድጋሚ ንስሐ ልገባ ስመጣም ያንኑ ንስሐ የገባሁበትን ኃጢአት ነው የምናዘዘው እና ይህንን በተደጋጋሚ እንደ ሱስ ማለት ነው የምወድቅበትን ኃጢአት መተው አልችልም ወይ? ለመተውስ ምን ትመክሩኛላችሁ? ምክንያቱም ተስፋ ልቆርጥ እችላለሁ። አሁንም ካህኑ አሁንም እዛው ላይ ነው ሊሉኝ ይመስለኝና ተመልሼ አሁንም ሪፖርት ነው የማደርገው የሚል ስሜት እየመጣብኝ ነው እና ይህንን አንድ ሰው የበለጠ አብራርቶ ጠይቆናል። ሌሎች ደግሞ ተደጋጋሚ ከሱስ ከተደጋጋሚ ኃጢአት ከብዙ ከምደጋግመው ስህተት እንዴት ልውጣ የሚል በተለያየ አረፍተ ነገር ግን ሀሳቡ ይህ የሆነ ይጠይቃሉ ምእመናን። ከዚህ አንጻር በዚህ ዙሪያ ነው የምንወያየው። ግን ወደ መፍትሄያዊ ሀሳቦች ከመግባታችን በፊት እንደሚታወቀው ኃጢአት ስለ ኃጢአት ትንሽ እናንሳና በዚህ በመጽሐፍ ቅዱስ መዝገበ ቃላት ላይ ያው ኃጢአትን ክፉ ስራ፣ ሕግ መተላለፍ፣ አመፃ፣ ስህተት ይለዋል። በሌላ መንገድም ኃጢአት በጎ ነገርን አውቆ አለመስራት በያዕቆብ መልእክት ምዕራፍ 2 ቁጥር 10 መሰረት አድርጎ በጎ ነገር ራሱ አውቆ አለመስራት ኃጢአት እንደሆነ፣ ከእግዚአብሔር ጸጋ የሚለይ ተግባር ክፉ ተግባር ኃጢአት እንደሆነ፣ በሌላም የነ ቅዱስ ጳውሎስን ጠቅሶ ሮሜ 8:7 ላይ አለማመን ራሱ መድኃኒታችን ኢየሱስ ክርስቶስ የባሕርይ አምላክ ነው ብሎ አለማመን፣ በቅዱሳን ቃል ኪዳን አማላጅነት አለማመን በራሱ ኃጢአት ነው ይለዋል። በአጠቃላይ የኃጢአት ጽንሰ ሀሳብ በጣም ብዙ ምስጢሩና ረቂቅ ነገሩ ለምእመናን እንግዳ አይሆንም። ክፉ ስራ ነው። በደልም ብንል ያው ነው፣ ጥፋት፣ የድፍረት ኃጢአት፣ የድፍረት ተግባር የሚለውን ያስገነዝበናል። እና ድንገት እኔ እንደው መዝገበ ቃላት ጠቅሼ ከጠቆምኩት ወይም ከዚህ በተሻለ ደግሞ ወደ ቀጣዩ ከመግባቴ በፊት ግን ኃጢአት የሚለው ጽንሰ ሀሳብ ላይ መምህራን የተወሰነ መግቢያ ሀሳብ የምትሰጡበት ከሆነ ግን ልጋብዝ። እሺ መጋቢ ሐዲስ።
እሺ፣ እግዚአብሔር ይስጥልን። መጋቢ አእላፍ ካሉት ሀሳብ የወጣ አይሆንም። እንደ አጠቃላይ መተርጉማነ ሐዲሳት ኃጢአት የምንላቸው ነገሮች ሁለት ነገሮች ናቸው። እጅግ በጣም በርካታ ነው፣ በብዙ ሊከፋፈል ይችላል። እርስዎም እንዳሉት አንደኛው አድርግ የተባለውን ነገር ማድረግ ነው። ሁለተኛው ደግሞ አታድርግ የተባለውን ነገር አለማድረግ። በአጠቃላይ የእግዚአብሔር ሕጎች እነዚህ ናቸው። ወይም 80 አሐዱ መጻሕፍት የምንላቸው አድርግና አታድርግ በሚሉ ሕጎች የታሰሩ ናቸውና እነዚህ መጻሕፍት ተፈጻሚ የሚሆኑት አድርግ ይላሉ። ያንን ስናደርግላቸው በቅዱሳት መጻሕፍት ሀሳብ ይህን ነው ማለት ነው። አታድርግ የተባልነውን ደግሞ የማናደርግ ከሆነ በተመሳሳይ መልኩ እኛ በሕጉ ነው በስርዓቱ ነው ያለነው ማለት ነው። ኃጢአተኞች አይደለንም ወይም ኃጢአት በእኛ ውስጥ የለም ማለት ነው እና ኃጢአት እርስዎ ካሉትና ካሁኑም ሀሳብ በተጨማሪ ሀጣ አጣ ስርወ ግሱን ስንመለከት ማጣት ማለት ነው። ማጣት ማለት ምን ማለት ነው? ማንን ነው ስንል የሰው ልጅ የተለያዩ ነገሮችን ሊያጣ ይችላል። ምንም ችግር የለውም። ማጣት የምንለው እግዚአብሔርን ማጣት ነው። እግዚአብሔርን ማጣት ያጣ ሰው እሱ ኃጢአተኛ ይባላል። ያገኘው ዲያብሎስን ነው በተቃራኒውና ኃጢአት በአጠቃላይ እርስዎ ካሉትና ከዚህ ሀሳብ የሚወጣ አይመስለኝም።
አዎ፣ በደንብ ነው የገለጹት። ይህ አድርግና አታድርግ የሚለውንም እንደተረዳሁት ለምሳሌ ከአስርቱ ትእዛዛት ብናይ ሰንበትን አክብር ሲል አድርግ ነው። ስለዚህ ሰንበትን አለማክበር ሕግ መተላለፍ ነው፣ ኃጢአት ነው። እንዲሁ ደግሞ በአሉታዊ የተገለጹ ለምሳሌ አታመንዝር ይላል። ስለዚህ አታድርግ ነው፣ ማመንዘር ኃጢአት ነው። በጣም ግልጽ ነው። እዚህ ላይ የሚጨምሩት አለ ቀሲስ ቴዎድሮስ?
ምናልባት ትንሽ ለመጨመር ያህል ብዙ ጊዜ ኃጢአት መነሻው በእግዚአብሔር ላይ ያለንን እምነት ማጣት ነው። መጽሐፉ የመጀመሪያው መጽሐፍ ኦሪት ዘፍጥረት ላይ አዳምና ሔዋን ሕግ ሲተላለፉ መጀመሪያ ያጡት ነገር እግዚአብሔር የነገራቸውን ነገር አትብሉ ብትበሉ ትሞታላችሁ የሚለውን እምነት ማጣት ነው። ስለዚህ ወደ ፈለጉት ስህተት ከዛ በኋላ መራመድ ብዙም ከባድ አልነበረም። ስለዚህ በእግዚአብሔር ላይ የነበረንን ያለንን እምነት ማጣት መጀመሪያው ኃጢአት ነው። ከዛ ስንነሳ ማለት ነው። በአጭሩ ይሄንን ነው የምለው።
እስቲ እንደው ወደ ተነሳንበት ሀሳብ እንሻገርና እንግዲህ የኃጢአት እንግዲህ ንስሐ ስንገባ ባለፉት ጊዜያት በንስሐ ጉዳይ በቀኖና ወይም በኑዛዜ ጉዳይ ከመምህራን ጋር ተወያይተን ነበር። ተመልካቾችም መርሃ ግብሩን አድርሰን ነበር። ድንገት ወደዛ ባንመለስም ግን ያው ንስሐ ኃጢአትን ለማጽዳት ነው፣ ኃጢአትን ለማስወገድ ነው እና አሁንም የዚህ ጠያቂዎች ንስሐ አባት ይዘው ወደ መምህረ ንስሐ ሄደው ኃጢአታቸውን መናዘዛቸው ንስሐ መግባታቸው እጅግ በጣም ተገቢ ተግባር ነው። የተቸገሩት ምንድን ነው ግን? ምክንያቱም ንስሐ ካለመግባት መግባት እድገት ነው፣ ታላቅ ነገር ነው። የተቸገሩት ግን ንስሐ የሚገቡበትን ኃጢአት መልሰው በዚያ ላይ ይወድቃሉ። ታዲያ ኃጢአትን ይሄ ግን መንስኤው ምንድን ነው? ኃጢአትን ተላምደናል ማለት ነው። መላልሼ ያንኑ የምተገብር ከሆነ ተላምጃለሁ ማለት ነው። እና ብዙ ጊዜ ኃጢአትን ለመላመድ ከምን ይከሰታል ወይስ መንስኤ ውስጥ በዚህ ዙሪያ ትንሽ ሀሳብ ቢሰጥበት መጋቢ ሐዲስ።
እሺ፣ እግዚአብሔር ይስጥልን። ይሄ ችግር ጎልቶ የሚታየንና የብዙሃኑ ችግር ነው። ብዙ ጊዜም የሚያጋጥመን ችግር ነው በንስሐ ልጆቻችን። እኔ በቁጥር አንድ የምመለከተው በመጀመሪያ ላይ ይሄ የንስሐ አገባባችን ቅደም ተከተሉን የጠበቀና ስርዓቱን ጠብቆ አይመስልም። ብዙ ጊዜ በቁጥር አንድ የምመለከተው እሱን ነው። ለምሳሌ ስንጨነቅ ወደ ንስሐ አባት መሮጥ አለ። በተጨነቅን ጊዜ ለምሳሌ ወዲያውኑ በደል ላይ የወደቀ ሰው ሲጨነቅ ይሄዳል። ጥሩ ነው፣ እግዚአብሔር ይመስገን። ሊያደርግ የሚገባውም ይሄውን ነው። ሌሎችም ስጋዊ ጉዳዮች ገጥመውት ከሆነ ያ ስጋዊ ችግር ይፈታለት ዘንድ ብዙ ጊዜ ንስሐ ባልገባ ነው፣ እኔ ከእግዚአብሔር እርቆኝ ነው በሚል ምክንያት ይሄዳሉ ወደ ንስሐ አባቶቻቸው። አማራጭ የሌለን እሱ ነው። ይሁን እንጂ ግን ከዚህ ጋር ሰከን ብሎ ልብን መጀመሪያ መስበር ያስፈልጋል። መጀመሪያ ላይ ያንን ጉዳይ ማውገዝ፣ ይሄ መርገም የምንለው ነገር ከልብ ያንን ጉዳይ የሰራሁት ጉዳይ እግዚአብሔርን የሚያስቀይም ነው፣ ቅዱሳኑን የሚያሳዝን ነው። ስለዚህ እኔ እግዚአብሔርን አሳዝኛለሁ ብሎ መጀመሪያ ለራስ መንገር፣ በደንብ በደንብ መንገር። ከተለያዩ ጉዳዮች አንጻር ዝም ብሎ እንዲሁ ወስኖ በግብታዊነት መምጣቱ እሱ ችግር ሲያስከትል እንመለከታለን። ስራ ቦታ ሊባረሩ ሲሉ ወይም ከሰው ጋርም ግጭት ሲፈጠር ብቻ በሆነ ጉዳይ ላይ ወይም የሆነ ነገር ይፈጸምልናል ብለን ተስፋ በምናደርግበት ጊዜ የሰማዩን ሳንመለከት ማለት ነው። እኛ ንስሐን አንድና አንድ ልናገናኘው የሚገባው ከእግዚአብሔር ጋር ከመጣላትና ካለመጣላት ጋር፣ ከእግዚአብሔር ጋር ከመኖርና ከዲያብሎስ ጋር ከመኖር ሁለቱን መርጠን ነው። አይ እግዚአብሔር መሆን አለብኝ፣ መንግስቱን ጽድቁን መፈለግ አለብኝ። ወአንትሙሰ ህሱ መንግስቶ ወጽድቆ በማቴዎስ እንደተጻፈው እናንተ አስቀድማችሁ መንግስቱንና ጽድቁን ፈልጉ። ግልጽ ቃል ነው የተጻፈልን። ግን መጀመሪያ ላይ ይሄ ወደ ንስሐ መግባት በምንመጣበት ጊዜ የተስተካከለ እንትን ይዘን ራሳችንን ወቅሰን አይደለም የምንሄደው። ከዚህ አንጻር በእውነቱ መልሰን እዛው የሆነ ነገር ሲደረግልን ወዲያውኑ መልሰን እዛው እንገባለን። መንግስቱንና ጽድቁን የፈለገና ለዛ ወስኖ ወደ ካህኑ ወደ ንስሐ አባቱ የሄደ ሰው ግን መንግስተ ሰማያን እስኪያገኝ ድረስ ጉዞ እስከዛ ድረስ ነው የሚሄደው፣ እስከዛ ይቀጥላልና ከዚህ አንጻር እኔ የተሰበረ ልብ ይዞ መጓዙ መጀመሪያ ወደ ራስ መመለስ፣ ወደ ራስ መመለስ። ይሄን የጠፋው ልጅ ስናስታውስ ቃሉ የሚለን ምንድነው? ወደ ራሱ ተመለሰ ነው አይደለ? ማቴዎስ 15 ላይ ያለውን ቃል ስንመለከት ወደ ልቡ ተመለሰ፣ ወደ ራሱ ተመለሰ።
ወደ ልቡ ተመለሰ፣
ይሄ ለኛ ወይም ለተናሳያን ወይም በክርስትናው ዓለም ለሚኖር ምእመን በእውነት እጅግ በጣም አስተማሪነቱ የጎላ ነው። ክርስቶስ ስለ አንድ የጠፋ ልጅ ለማስተማር አይደለም እየነገረን ያለው፣ ምሳሌውን በግልጽ ለማሳየት ነው።
ምሳሌው ለዓለም ነው።
ወደ ራሱ ተመለሰ። አሁን ወደ ራስህ ተመለስ ነው እያለን ያለው ክርስቶስ እና ወደ ራሱ ተመልሶ ከዚህ በኋላ በቃ ከኃጢአት ጋር ያለኝ ቁርኝት ይብቃኝ ማለት መቻል ያኔ መሰረቱ የተደላደለ ስለሆነ ይሄ የንስሐ ሕይወቱ እንዲሁ ወዲና ወዲህ የሚያማታው ይሄ መርከብ ላይ ባህር ላይ ያለ መርከብ አይሆንም እና እሱ ቢሆን ጥሩ ነው ብዬ አስባለሁ። እና እያለቀሰች በእንባዋ አራሰችው የሚለውን የማርያምን ተእፍረትን እናስታውሳለን አይደል? በሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ ያለውን ኃይለ ቃል ስንመለከት መጀመሪያ ላይ ይሄን አይነት ሕይወት ይጠይቃል። አንዳንዶቹ እውነት ሪፖርት የማድረግ ይመስላል። እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ዘና ብለው ዘና አይሆንም።
የጸጸት ስሜቱ ራሱ ይቀርና እንደ ሪፖርት ሆነ የገጠመኝን የመናገር አይነት
እሱ እኮ ነው እሱ እኮ ነው። ይሄ ደግሞ በጭራሽ ንስሐ አይደለም፣ ንስሐ አይደለም። በእውነት ካህናትም ብንሆን በዚህን ሰዓት ቆይ እስኪ ያልተስተካከለ ነገር አለ ብለን ተጨማሪ ነገር ለነሱ ማሳየት መቻል አለብን ብዬ አስባለሁ። እና ይሄን ምለው እንግዲህ የፍጹምነት እንትን እያሉ እየተናገርሁ ወይም እያስተማርሁ አይደለም፣ የፍጹምነት አይደለም፣ ይሄ ስርዓቱ ነው፣ ስርዓቱ ነውና በዛ ርዕሰ ጉዳይ ላይ ስብር ያለ ሕሊናን ይዞ ሲገቡበት እንትን ይሄ የመውደቅ እንትኑ እጅግ በጣም ፍጹም እንሆናለን እዛ በኋላ ማለት አይደለም። በእርግጥ ግን ያ ኃይለ መንፈስ ቅዱስን ጎትቶ ያመጣል። ያ እንባችን ልክ የዚህች የማርያም ኃጥአት እስከ መጨረሻ ድረስ በዛ አይነት ዝሙት ሕይወት የኖረችው መለስ አላለችም። ክርስቶስን እስከ መጨረሻው ነው የተከተለችው። ግን መጀመሪያ ላይ ራሷን ወቅሳለች እና የሪፖርት አይነት አካሄድ ባይሆን ጥሩ ነው ብዬ አስባለሁ። ሌላው ለጥቃቅን ኃጢአቶች ዴንታ ቢስ መሆን፣ ንስሐ ከገባን በኋላ ብዙ ጊዜ ጥቃቅን ኃጢአቶች ስናገኝ አናልፋቸውም፣ በዛው እንተገብራቸዋለን እና
ደረጃ ሰጥተናቸው ማለት ነው። ከባድ ኃጢአት፣ መካከለኛ፣ ጥቃቅን ብለን አሁን ያ ይናቃል።
ያ እሱ ማለት ነው።
ግን የናቅነው መልሶ ዋጋ ያስከፍል ይሆናል።
እሱ ማለት የናቅነው ያድጋል ያድጋል። በኋላ ላይ እያደገ እያደገ መልሶ ወዲያውኑ ስንወድቅ እናያለን። ለዚህ ነው ነቢየ እግዚአብሔር ሰሎሞን አስግሩ ለነ ቆናጽለ ንዑሳነ እለ ያማስኑ አጸደ ወይንነ ይላል። መኃልየ መኃልይ ምዕራፍ 2 ላይ የምናገኘው ቃል ነውና የወይን አጸዶቻችንን ቦታዎቻችንን የሚያቆሽሹ ይችን ታናናሽ ቀበሮችን ያዟቸው አጥምዷቸው ነው የሚለው። እነሱንን ወዲያውኑ ለምሳሌ ሰው ጥቃቅን ኃጢአቶች ወደ ዘፈን ቤት ወደ ዳንስ ቤት እንሂድ ምን ችግር አለው ዘና ብለን እንምጣ ይላሉ። ንስሐ ከገቡ በኋላ ምንም አንድ ሁለት ጠጥተን እንምጣ ይላሉ። ከዛ ያድግና ወደ ጭፈራ ቤት ይሄዳል። ከዛ በኋላ እያደገ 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 ሌላ ቦታ ይደርሳል። እኔ እኮ የንስሐ ሰው ነኝ፣ እኔ እኮ ቆራቢ ነኝ፣ ስለዚህ ከዚህ መከልከል እኮ አለብኝ። ለምንድን ነው እንደዚህ አድርገው? እኔ እንደማንም ዓለማውያን ሰዎች አይደለሁም፣ ለንስሐ ራሴን የለየሁ ነኝ ማለት ያስፈልጋልና ከዚህ ጀምሮ እኒህን ጥቃቅን ነገሮችን እንዳያመልጡን አርቆ ማጠር ይላሉ አባቶቻችን።
ለነዚህ ትኩረት መስጠት ይገባል ነው።
በእውነት ትልቅ ትኩረት እያንዳንዷን ነገር
እዛ ላይ ግዴለሽ መሆኑ ተመልሶ ለመውደቅ ምክንያት እየሆነ ነው።
እሱ እኮ ነው። ከዛ በኋላ እያደገ ወዲያውኑ ወዳልሆነ አቅጣጫ ወደ ተወሳሰበ ኃጢአት ያስገባናልና ከዚህ አንጻር
በጣም ጥሩ፣ እንመለሳለን። መጋቢ ሐዲስ፣ አሁን እንግዲህ የተነሱ ነጥቦች በጣም ወሳኝ ናቸው። እስቲ እዚሁ ላይ አሁንም ቀሲስ ቴዎድሮስም ይሄ ለመለማመዱ መንስኤ ነው፣ ብዙ ጊዜ መነሻ ነው፣ ተመልሶ ለመውደቁ ምክንያት ነው የሚሉት መጋቢ ሐዲስ ባሉት ላይ የሚጨምሩት።
እግዚአብሔር ይስጥልኝ። እንግዲህ ለእኔ መጀመሪያው መስሎ የሚታየኝ የትምህርት ማነስ ነው። ንስሐ ምንድን ነው? ኑዛዜ ምንድን ነው? ሁለቱ ያላቸው አንድነትና ልዩነት ምንድን ነው? ቅድም እንደተባለው ሰው ሲናገር በጸጸት ስሜት ውስጥ በጸጸት መንፈስ ውስጥ ካልሆነ የተናገረውን ነገር መልሶ ሊናገረው አይከብደውም እና መጸጸቱ ላይ በደንብ የሚሰርጽ ትምህርት ከመምህራንም ከንስሐ አባቶቻቸውም ያስፈልጋል። ሌላው ምናልባት ከንስሐ አባቶቻቸው የሚያገኙት ምላሽ አንዳንድ ጊዜ አጥጋቢ በማይሆንበት ጊዜ ተደጋጋሚ የሆነ ነገሮች ውስጥ ይገባል። ምክንያቱም ይህም አንድ ክፍተት ሆኖ ተደጋጋሚ ኃጢአት ሲሰሩ ሰዎች ምንም አይነት ስሜት እንዳይሰማቸው ሆነው እንዲቀርቡ የሚያደርግበት አጋጣሚ አለ እና ይህም አንዱ ነው።
ድንገት ሲያቀሉት ይሆን ወይም አይዞሽ አይዞ በቃ ብለው ሲሸኙት ይሆን? በጣም ወሳኝ ሀሳብ ነው። ወይም ደግሞ እኛ አባት ያ ሁሉም ግንዛቤ አንድ ላይሆን ይችላልና በዛ ላይ እንዳይመለስበት አድርገው የሚመክሩበት መንገድ ማጠር ይሆን? ትንሽ ያብራራት።
እዛ ጋ ምንድን ነው ያለው ነገር ብዙ ጊዜ አሁን ቡሩኬ አንተ እኮ ጻድቅ ነህ፣ አንተ እኮ ጥሩ ልጅ ነህ ይባልና ሊናገር የመጣውም ሰውዬ ሳይናገር የሚሄድበት ጊዜም አለ። አንዳንዴ ደግሞ
እንዲህ እያሉኝ እንዴት ስህተት
ይናገርና ግን ተግሳጽም አይኖርም። አባት በቦታው መገሰጽ ካለበት መገሰጽ አለበት፣ ማበርታት ካለበት ማበርታት አለበት።
መገሰጽ አለበት። ያ አቀራረቡ እንዳለ ሆኖ፣ የፍቅር አቀራረቡ እንዳለ ሆኖ
አዎ ዳግመኛ ሲሰራ ሁሌም የሚያስበው ንስሐ አባቱ ነው። እዚህ ጋር የንስሐ አባት ሁኔታ ቀለል ካለ ምንም ቢሄድም ምንም ሊሉት እንደማይችል ስለሚገባው ይዳፈራል። ወደ መዳፈሩ ይሄዳል። ወደ ዳግመኛ ወደ መስራቱ ይሄዳል። የንስሐ አባቱ አያያዝ ግን ጥሩ ከሆነ ሁልጊዜ ደውል ነው ለሱ፣ ሁልጊዜ ደውል ነው። ስለዚህ እዚህ ጋር ያለው ነገር ትኩረት ሊሰጠው ይገባል ብዬ አስባለሁ። ሌላው እኔ አንዱ ትልቁ ችግራችን ብዬ የማስበው ነገር አሁን ቅዱስ ጴጥሮስን ስናነሳ ቅዱስ ጴጥሮስ አለቀሰ ብለን የምንለው ከቀያፋ ግቢ ወጥቶ ነው። ከቀያፋ ግቢ ሳይወጡ ማልቀስ መልሶ እዛው ነው የሚያድረው። መልሰን እንድንመጣ ያደርገናል። ስለዚህ ማልቀስ ካለብን፣ መጸጸት ካለብን፣ ነገሮች ዳግመኛ በእኛ ላይ ኃይል እንዳይኖራቸው ዳግመኛ አንቅረን የተፋናቸውን ክፉ ነገሮች መልሰን እንዳንሰራቸው ከቀያፋ ግቢ መውጣት ያስፈልጋል። ባጭሩ ይሄን ልበል።
በጣም ጥሩ። አሁን ሶስተኛ ላይ ካነሱት ሀሳብ የምረዳው ለዛ ለተደጋጋሚ ኃጢአቱ ምክንያት ከሚሆንበት ቦታ መሸሽ ማለት ነው። በጣም ወሳኝ ነው። ብዙ ጊዜ እንዲሁም መቼም ከኔ በለጠ እናንተ ይገጥማችኋልና ከሰዓት ለሆነ ለክፉ ተግባር ቀጠሮ ይዘው ጠዋት ለንስሐ ሊመጡ ይችሉ ይሆናል እና አመቻችተዋል። ወይም ከዚያ መርሃ ግብር በኋላ ወይም ካህኑን ከማግኘታቸው በፊትም አንድ ቀጠሮ ይዘው ሊሆን ይችላል። አንዳንዴ ለምሳሌ በጣም ዘፈን ሱስ ሆነብኝ ተቸገርኩ የሚል ሰው የራሱ ደግሞ ዘፈን የሚያዳምጥበት ሁኔታዎች አመቻችተዋል። ከዛ አራቀም ከሁኔታው በአንድ ሱስ በአደንዛዥ እጾች በመሳሰለው ሱሶች የሚጠቃ ሰው በአንድ ጊዜ ከመወሰን ይልቅ ያው መቼ ቅድም መጋቢ አዲስ እንዳሉት እንደ ሪፖርት አቅርቦ ግን ተመልሶ እዛው ጋር የመቀላቀል ነገር ይኖራል። እስቲ አንድ ተረት ላስታውስና ላብቃ። እንዲሁም አንድ አባት ሲናገሩ ታውቁት ይሆናል እናንተም። አንድ ንስሐ ልጅ ንስሐ አባቱ ጋር ተደጋጋሚ የሚያስፈራ ህልም ያያል። የመጣ ይነግራቸዋልና ያ ህልም ምንድነው? በሬ ሲያሳድደኝ አያለሁ ይላል። በየጊዜው ይመጣል። እንደው አባቴ ዛሬም በሬ አሳደደኝ ይመጣል፣ አሁንም በሬ አሳደደኝ ነው። እኛ አባት ብልሃተኛ ናቸው። ነገሩ ለማስተማሪያነት ነው እና ቤት ይሄዳሉ። ምን ላይ ነው የምተኛው ይሉታል። ለካ የሚተኛው ሳር ላይ ነው። ፍራሹ ሳር ነው፣ መሬቱ ሁሌ ጉዝጓዝ አይለየውም። ቢቸግራቸው ምን አሉ? ሁሌ የሚያሳድድ እኮ ቀለቡ ላይ ተኝተህ ነው አሉት ይባላል። መጀመሪያ ከቀለቡ ላይ ተነስ። አሁን አደንዛዥ እጽ ለመጠቀም በሙዚቃ ውስጥ ለመመሰጥ የዝሙት ቀጠሮ ተይዞ እንዴት መተው ይቻላል እንዳሉት ተመልሶ ወደዛ መኬድ አይቀርምና ወሳኝ ነው ያነሱት።
እዚህ ላይ ምናልባት እዚህ ላይ ያነሱት ነገር ለማጠናከር ሰው እንደው ሐኪም ዘመድ ሊኖረው ይችላል።
አዎ
እጠገናለሁ ብሎ አይሰበርም።
አዎ
ለዛ ነው አሁን ቅድም ያነሱት ነገር ላይ ጠዋት ንስሐ አባቱ ጋር መጥቶ ከሰዓት ሌላ እንደዚህ አይነቱ ልምዶች አሉና ይሄ ነገር በተለይ በተለይ አሁን አንዱ ትልቁ የተቸገርንበት ነጥብ ቤተክርስቲያን ውስጥ እየቆየን ስንመጣ እየተሆናቸው የምንመጣቸው ነገሮች አሉ።
አዎ ከሰዓት ሌላ ቀጠሮ
ድሮ የተሆነውን ነገር አሁን መልሰን እንደገና እየሰራ ነው፣ እየለመድ ነው፣ እየተለማመድ ነው እየመጣን ያለውና እንዲህ አይነቶች ነገሮች መጠንቀቅ
መልሰን እንገባበታለን። አዎ እጠገናለሁ ብሎ መሰበር እንደማያመች ንስሐ እገባለሁ ብሎ ኃጢአት አይሰራም።
ኃጢአት።
መጽሐፍተ መነኮሳት ላይም አለ የአበው ንግግር። አዎ እንቀጥላለን። በጣም መልካም ነው። ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘው መንፈሳዊ መርሃ ግብር ነው። ዛሬ ከእንግዶቼ ጋር የቤተክርስቲያን መልስ የሆነውን ከተደጋጋሚ ኃጢአት ንስሐ የገባንበት ከተደጋጋሚ ኃጢአት ለመራቅ ምን እናድርግ የሚለውን መንፈሳዊ ጉዳይ ላይ በዚህ ዙሪያ መፍትሄው ምንድን ነው የሚለውን መንፈሳዊ ምክክር እየሰጠን እንግዶቼ እያስተላለፉ ይገኛሉ። አሁንም ከኛ ጋር ቆዩ። እሺ መጋቢ አዲስ እንዲሁም ቀሲስ ጥሩ ሁኔታ እየተወያየን ነው እንደ እግዚአብሔር ፈቃድ። አሁንም እስቲ ወደ መፍትሄ ሀሳቦች እንሄዳለን። ከዛም ቀደም አንድ ሀሳብ ላንሳና ይህ ተመልሼ ኃጢአት እሰራለሁ፣ ተመልሼ እዛው ላይ፣ ተመልሼ እዛው ላይ የሚል እሳቤ በብዙዎች አለ ብለናል። ለመሆኑ መተው አይቻልም ወይ? ለምሳሌ በቃ የዘፈን ሱስ ይዞኛል ያለ ሰው ከዘፈን መራቅ አይችልም ወይ? አሁን ብቻውን ስለ ዘፈን ባናነሳም ከተነሳንበት ርዕሰ ጉዳይ እንደ አብነት ነው። ተመልሼ ወይ አልኮል ስቀምስ ወይ በሆነ ነገር ስገፋፋ ተመልሼ በዝሙት ወድቃለሁ የሚሉ ሊኖሩ ይችላሉ። መተው አይቻልም ወይ?
ወደ ባዕድ ጉዳዮች፣ ወደ አደንዛዥ እጾች ለምሳሌ በቃ ብዙ በዓለማችን ያሉ ከክርስትና ሕይወት የሚያርቁ ብዙ ነገሮች አሉ። መተው አይቻልም። በቃ አንዳንዶች በቃ አልቻልኩም፣ አልሆነልኝም በሚል ስሜት ከመምህራን ንስሐ ከአባቶች እስከ መራቅ የሚደርሱ አሉና እንዲህ ላሉ ወገኖቻችን ትምህርት እንዲሆን መተው አይቻልም እንዲህ ኃጢአትን? እስቲ መጋቢ ሐዲስ።
እሺ፣ እግዚአብሔር ይስጥልን። ምናልባት ይህን ርዕሰ ጉዳይ የበለጠ ታች ላለው ሕዝብ ማህበረሰብ ግልጽ ለማድረግ ካልሆነ በስተቀር ይቻላል አይቻልም የሚለውን ሀሳብ ስንመለከት ባይቻል በቅዱሳት መጻሕፍት አይጻፍም ነበር። በእውነት ባጭሩ ለማየት ይልቁንም ደግሞ ለሃይማኖታውያን እጅግ ይቻላል። ወኩሉ ይትከሀል ለዘየአምን፣ ለሚያምን ሰው ሁሉም ይቻላል ነው የሚለው። እንግዲህ ለቤተ ክርስቲያናችን ከሁሉም የወጣ ቁጥር የላትም። ሁሉም ይቻላል። እግዚአብሔር ይመስገን ኃጢአትን ብቻ ሳይሆን የእግዚአብሔር ሰዎች ራሳቸውንም ቢሆን እስከ መስጠት ድረስ ደርሰዋል። ይሄ የሃይማኖቱ ውጤት ነው። ስለሆነ በእውነት ይቻላል፣ ይቻላል። እንዲህ የሚሉ አካላት ግን በውስጣቸው ምን አለ የሚለውን ሀሳብ ስናነሳ ተስፋ መቁረጥ አለ በውስጣቸው። የዲያብሎስ አንዱም ስራ ሰዎችን በተደጋጋሚ በኃጢአት ወጥመድ ማስገር የመጀመሪያው ነው። በኋላ ላይ ተስፋ የማስቆረጥ ስራ ማሰራት አንዱ ነው። እንደው ከብዙ ታሪኮች መካከል የይሁዳን ማንሳት እንችላለን።
ጥሩ ምሳሌ።
ይሁዳ እንደ ወንድሙ እንደ ጓደኛው እንደ ቅዱስ ጴጥሮስ ንስሐ መግባት ይችል ነበር። ይሁን እንጂ ግን አልቻለም። ለምን ስንል ወቦአ ሰይጣን ውስተ ልበ ይሁዳ ይላል። በፍቅረ ንዋይ አማካኝነት ወደ ውስጡ ገብቷል እና የሱ አድርጎታል፣ ተቆራኝቶታል። ከዛ በኋላ የመጸጸትን እና መልሶ የእግዚአብሔርን የማግኘትን እድል ሳይሆን እያሳየው የነበረው በቃ አንተ ተስፋ የለህም ከዚህ በኋላ ብሎ ተስፋ የማስቆረጥ ሀሳብ ነው በውስጡ የሳለበት። ስለሆነም ከዚህ በኋላ እኔ ከክርስቶስ ጋር ድል ፈንታ ጽዋ ተርታ የለኝም፣ መሞት አለብኝ ብሎ ነው ወደ ሞት ነው የሄደው።
ቀቢጸ ተስፋ አስገብቷል።
በቃ እና በእውነት ብዙ ምእመናኖቻችን ብዙ ነገሮችን የማይቻል አድርገው ይወስዳሉ። ሰይጣን አንተ ይሄ መንፈሳዊ ሕይወት እኮ የምትዋጣው አይደለም፣ እንዳንተ አይነት ሰው ሊሞክረውም አይችልም፣ የተወሰነ ልትሄድ ትችላለህ፣ ግን ትወድቃለህ አይነት ስሜት ነው በውስጡ እየሳለ የሚሄደው። ስለሆነም በተለያየ እንግዲህ ኃጢአት መንገዶች ብዙ ናቸው። የሚያጨሰው አካል እዛው እንዲዋኝ ያደርገዋል። በዝሙት ዓለም ያለው በዛው እንዲኖር ያደርገዋል። በጉቦ ወይም በሙስና የምንለው በሱ የተዘፈቀም በተመሳሳይ መልኩ በዛው እንዲቀጥል ያደርገዋል። እንዲሁም ከዚህ በኋላ ምንም የለም ቤተክርስቲያን ሁሉ እስከ ማስተው ድረስ ይማርከዋል በእውነትና እውነት እግዚአብሔር ያድን ከዚህ አይነት ተስፋ መቁረጥ። የኃጢአቶች ሁሉ ታላቁ እድገት ይሄ ተስፋ መቁረጥ ነው። እሱ ደረጃ በጣም ክፉ ነው። ወይም አሁን ያነሱ ጥያቄ ይህ ማለት ልወጣ እችላለሁ፣ እንዴት ልወጣ እችላለሁ ከዚህ በኋላ ከዚህ ኃጢአት? ይሄ እጅግ በጣም ኃጢአት ሲያድግ የሚመጣ ትልቅ የዲያብሎስ ልጅ መሆን ነውና ይህ የይሁዳን መምሰል ነው። ይሄንን የማቴዎስ ወንጌል ላይ የምናገኘው እውነታ ነው። ማቴዎስ 27 ቁጥር 5ን ስንመለከት የይሁዳ ታሪክ በግልጽ ተጽፏልና በእውነት ንስሐ መግባት ሲችል ሆረ ወተሐንቀ ወሞተ፣ ሂዶ ታንቆ ሞተ ነው የሚለው። ቅዱስ ጴጥሮስ እንደርሱ በደል ነው የበደለው። ክርስቶስን መሸጥ ክርስቶስን መካድ የቱ ነው የሚለውን ነገር ስናወዳድር በክርስቶስ ዘንድ ምንም አይደለም። ሁለቱም መመለሳቸውን የእሱ ልጆች መሆናቸውን ነው የሚፈልገው ርኅሩህ አምላክ እንደመሆኑ መጠንና ይሄ በእውነቱ እድሉ ነበረው። በተመሳሳይ መልኩ ተመሳሳይ ጊዜም ሰጥቶታል። ወዲያውኑ አልገደለውም እንደ ቅዱስ ጴጥሮስ አልተጠቀምበትም ግን እና አሁንም ቢሆን ምእመናን ተመሳሳይ ጊዜ ተሰጥቷቸው ወደዚህ አለመምጣት ማለት ተስፋ መቁረጥ ነው። ተስፋ መቁረጥ ነውና ከዚህ በሽታ መገላገል እጅግ በጣም ወሳኝ ነው ብዬ አስባለሁ። እኔ ቅድም እንዳልኩት ደካማነታችንን ነው የሚነግረን ዲያብሎስ። ይሁን እንጂ ግን አዎ የሰው ልጅ ደካማ ነው። እስመ አንተ ተአምር ድካሞ ለሰብ፣ የሰውን ድካም ታውቃለህ ነው የምንለው ዘወትር ስንጸልይም እና ድካማችንን ካወቅን በኋላ ግን ውስጥ ኃይልም አለን። ቅድም እንዳልኩት ሃይማኖታዊ ወኔ፣ ሃይማኖታዊ ኃይል ውስጥ አለች። ባህር መክፈል የምትችል፣ ደካማ ስንሆን ብርቶችን የምናሸንፍበት እጅግ ልዩ የሆነች ሃይማኖታዊ ኃይል አለች። ምንድን ነው ይሄ ነው ተብላ የማትመዘን፣ አይ ይህን ያክል ሰራዊትን ብቻ ታሸንፋለች የማይሏት ሁሉንም የማሸነፍ አቅም ያላት ሃይማኖታዊ ኃይል አለች። እሱ ኃይል እንዳለም በእኛ ዘንድ እየታሰበ አይመስልም፣ በብዙዎች ዘንድ ማለት ነውና ያችንን ማሰብ ያስፈልጋል። ለዚህ ነው ጠላቴ ሆይ ብወድቅ እነሳለሁና ደስ አይበልህ።
እነሳለሁ ደስ አይበልህ ይላል።
በእውነቱ ይሄ
እውነት ነው። መውደቅ የሚያስደስተው ዲያብሎስ ነው።
ዲያብሎስ ነው። ሌላ ምንም
ደስ አይበልህ እነሳለሁና ተስፋ አለኝና የሚለው ስሜት።
እሱ እኮ ነው። እሱ እኮ ነው። ሌላ ጠላት የለንም መቼም።
አዎ እውነት።
ዲያብሎስ ነው የሰው ልጅ ጠላቱ። ሰው ለሰው ጠላቱ አይደለም። እስመ ኢኮነ ቀትልክሙ ምስለ ዘሥጋ ወደም አይደለም የሚለው፣ ተጋድሏችሁ ከስጋና ከደም ጋር አይደለም፣ አዎ ከአጋንንትና ከሰራዊቱ ጋር ነው።
አዎ አዎ ከስጋና ከደም አይደለም። አዎ እውነት
ይህን በኤፌሶን 6 የተጻፈልን ይሄ ነው። ስለሆነ ዲያብሎስ ግን የሚያሳየን ድካማችንን ብቻ ነው። ስለዚህ ተስፋ እንድንቆርጥና በቃ ከዛው አዘቅት ውስጥ እንድንኖር ያደርገናልና በእውነቱ ለየት ያለ መንፈሳዊ ኃይል አለንና በእግዚአብሔር ኃይል እናሸንፋለን የሚለውን ነገር ውስጣችን ላይ ማዳበር፣ ማሳደግ፣ ያንን ደግሞ መተግበር ያስፈልጋል ብዬ አስባለሁ።
ማዳበር ይገባል በውስጣችን። በጣም ጥሩ ነው። እዚሁ ላይ እንቀጥልና ቀሲስም ይሄንን ሀሳብ ሲሰጡ ወደ መፍትሄው ማካቱት በዚያውም አሁንም በየንግግራችሁ መፍትሄ ጭምር እየተነገረ ነው። በጣም ደስ የሚያሰኝ ውይይት ነው። መተው ይቻላል። አሁን የይቻላልን መንፈስ ከእግዚአብሔር ቃል በላይ የሚናገር የለም። ቅድም እንዳሉት አልችልም የሚለው በራሱ በኃጢአት በጣም የማደግን ነገር የሚያሳይ ነው። ራሱ አልችልም፣ አይሆንልኝም፣ አይሳካልኝም የሚል ነገር በሃይማኖታዊ ሕይወታችን ውስጥ አንደበት ላይም ሕሊናችን ላይም መቀረጽ የለበትም። ይቻላል፣ ጠላቴ ሆይ ደስ አይበልህ፣ ቅድም ያሉት መጽሐፍ ቅዱሳዊ ቃል በነቢዩ ሚክያስ የተነገረውም እንዲህ አይነቱ መንፈስ ማሳደግ አለብን ነውና አሁን ቀሲስም የይቻላሉን ነገር እንዲያዳብሩና ከዚያው እንድናዳብርና ከዚያው አያይዘው መፍትሄው ከዚህ በቃ ከተደጋጋሚ ንስሐ ከምገባበት ኃጢአት ለመላቀቅ ምን ላድርግ ለሚሉ ጥያቄ ለምናቀርብ ወገኖች የቤተክርስቲያንን መልስ ሊሆን ይገባል የሚለውንም ከነ መፍትሄው በዛው መቀጠል ይችላሉ ቀሲስ።
እኔ ምንድነው የምለው፣ ከኛ ጋራ የኖረ ኃጢአት እንኳን ቢሆን ከእግዚአብሔር በላይ የሚሆን ኃጢአት የለም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምን የሚያሸንፈው እምነታችን ነው የሚለው አንደኛ ዮሐንስ ምዕራፍ 5 ቁጥር 4።
እምነታችን
በዚህ በእምነት በሃይማኖት ውስጥ ሆኖ የሚያደርጉት መንፈሳዊ ስርዓት ኃጢአትን፣ ዓለምን፣ ኢብን ዲያብሎስን ድል መንሳት የምንችልበትን የልጅነት ስልጣን አግኝተናል፣ ተቀብለናል ከእግዚአብሔር። ስለዚህ ቅድም እንዳሉት አልችልም የሚል ሰው አይችልም፣ አይችልም። ሞቻለሁ ያለ ሰው ሞቶ፣ አይ አልሞትኩም ከሙታን መንደር መውጣት እችላለሁ
ይሄ
ማለት የሚቻለ ሰው ደግሞ ይወጣል፣ ህያው መሆን ይችላል፣ ማሸነፍ ይችላል። በዚህ በኦሪት ዘኍልቍ ላይ አንድ የምናገኘው ታሪክ ክፉ ወሬ በመጣበት ጊዜ ማሸነፍ እንችላለንና እንውጣ የሚለው የነ ኢያሱ የነ ካሌብ ቃል ይህንን ነው የሚያስተምረው። 10ሩ ምድሪቷ መልካም ናት፣ ግን ሰዎቹ ረጃጅም ስለሆኑ ጦረኞች ስለሆኑ አንችላቸውም። እነሱ ግን ያደረገላቸውን ባህር ከፍሎ ጠላት ገሎ ያሻገራቸውን አምላካቸውን ያውቁት ስለነበር ማሸነፍ እንችላለንና እንውጣ። እንዲህ እንድንል ነው የሚያስፈልገው። ይሄ ልጅነት ስልጣን ይህንን የማለት አቅም ፈጥሮልናል፣ ሰጥቶናል። በዚህ መጠቀም ካልቻልን ሁሉ ተሸናፊዎች። ስለዚህ አንድ ሰው እንዲህ አይነት ችግር ውስጥ ካለበት መጀመሪያ ቁጭ ብሎ ራሱ ላይ ከራሱ ጋር በድፍረት ማውራት መቻል አለበት። ምንድን ነው እኔን ያስቸገረኝ ተደጋጋሚ ኃጢአት ምንድን ነው ብሎ ማለት አለበት። የሶሪያ ቤተክርስቲያን አባቶች አንድ የሚያስተምሩን ነገር አለ። ኃጢአት ሕክምና እንደሚያስፈልገው ህመም አድርገው ነው የሚያዩት። ሰው ይታመማል፣ በማንኛውም ጊዜ ይታመማል። እንደው ካልኩሌት አድርገን አንታመምም እንጂ በማናውቀው መንገድ በማናውቀው ጊዜ እንታመማለን። መድኃኒት ፍለጋ እንሄዳለን። ባለ መድኃኒት ደግሞ አለን። ስለዚህ የወደቀ ሰው እንደተባለው እንዲነሳ፣ የሳተ ሰው እንዲመለስ የእግዚአብሔር ፈቃድ ነው። ቅድም አስምረን የተናገርነው አንድ ነገር ሰው በገዛ እጁ በተደጋጋሚ ኃጢአት እንዳይጋለጥ ማወቅ ያለበት የመጀመሪያው ነገር ችግሩን ፈልጎ ማግኘት። የውጪዎቹም ሰዎች እንደሚሉት ችግርን ፈልጎ ማግኘት ግማሽ መፍትሄ ነው።
እውነት ነው። ልክ ነው። አንዳንዴ ድብልቅልቅ ይልና ይሄ ነው የኔ ችግር፣
የችግሩ አይነት ምንድን ነው? ለምን በዚህ ኃጢአት
ሕክምና ላይ እንኳን መድኃኒት ለማዘዝ ያመቻል ችግሩ ሲታወቅ።
አለቀ። ለምን በዚህ ኃጢአት በተመሳሳይ ኃጢአት ሁልጊዜ የምወድቀው በምን ምክንያት ነው? አንዳንዴ ለወጥ ይላል እንኳን በተመሳሳይ ኃጢአት ለምንድን ነው ሁሌ የምወድቀው? ስለዚህ ችግሩን ፈልጎ ማግኘት አለበት። ችግሩን ፈልጎ ካገኘ በኋላ ከንስሐ አባቱ ጋር ነው የሚቀጥለው። ከንስሐ አባቱ ጋር ሲነጋገር በግልጽ መሆን አለበት። ይሄ በሽፍንፍን ወይም ደግሞ አንተ እኮ እንደዚህ ነህ በሚለው ሳይሆን ድክመት ላይ እግዚአብሔር የሚደሰተው ሰው፣ እግዚአብሔር የሚደሰትበት ሰው ምን አይነት ሰው ነው? ኃጢአቱን አምኖ ለንስሐ በሚመጣ ሰው ነው። ተላላፊዎች ሆይ ንስሐ ግቡ ተብሏል። እንዲህ አይነቱ ሰው እግዚአብሔር ያስደስተዋል። ጽድቁን እያነሳ ከሚያወራው ሰው ኃጢአቱን እያነሳ የሚጨዋወተው ሰው የተሻለ ክብር አለው። ስለዚህ መፍትሄው የመጀመሪያው ነገር ችግርን ፈልጎ ማግኘት ነው። ምክንያቱም ችግሩ ምንድን ነው? ቦታ ነው? ጓደኛ ነው? ስራ ነው?
እውነት ነው።
ቤተሰብ ነው? ጓደኛ፣ የትዳር አጋር ነው? ምንድን ነው? ይህን ነው ፈልጎ ማግኘት ያለበት። ከዚያ በኋላ መሸሽ ካለበት ቅድም እንዳሉት መሸሽ አለበት። አንድ አባት ምንድን ነው ያሉት? ሰው ወደ ኃጢአት ሲቀርብ ፈተና ሁለት ነው። አንድም ከውስጥ አንድም ከውጭ በሚያየው ነገር ግን ከኃጢአት የሚርቅ ከሆነ ፈተናው አንድ ነው የሚሆነው። ምንድን ነው የሚሆነው? ውስጡ ከሚፈጠረው ሀሳብ ጋር መጋደል ብቻ ነው የሚሆነው። ስለዚህ ምንድን ነው?
ከሚያየው ርቋል ማለት ነው።
አዎ ይቀንሳል።
ይቀንሳል።
ወፍጮ ቤት ገብተን ዱቄቱ ለምን ይነካኛል አንልም። ስለዚህ እዛ ጋር ከተገኘ ተደጋጋሚ ኃጢአት ሁሉ ያገኘናል ማለት ነው።
ገብቶ ሳይነካው የሚወጣም የለም።
ስለዚህ እዛ ጋር ምን እንሰራለን? ተደጋጋሚ ኃጢአት እንዳንወድቅ ቦታው ከሆነ ችግሩ ከቦታው ፈቀቅ፣ ቅድም እንዳልኩት ከቀያፋ ግቢ መውጣት የሚረዳው ትልቁ ነጥብ። ሌላው ከሁኔታዎች መሸሽም ያስፈልጋል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት ሽሽ የሚል አምላካዊ ቃል አለ። በኖህ ዘመን እኮ የዳነው 8 ሰው ብቻ ነው። በሎጥ ዘመን 3 ሰው ብቻ ነው የተረፈው። ስለዚህ መሸሽ የሚያስፈልግ ከሆነ ሰው ሁሉ እንኳን ቢሰራው ያንን ነገር ራስን ማዳን አስፈላጊ ከሆነ በቃ ራስን ለሰው መመልከት አያስፈልግም።
ራስን ማዳን
አንዳንድ ጊዜ በጋራ መኮነን በጋራ መጽደቅ ያለ ይመስለናል። ለዚህ ነው ሰው እያየን ወደማንፈልገው ነገር ውስጥ የምንገባው።
እንጂ አድን ርእሰከ ነው መጀመሪያ።
እሷ ነገር አለች እና ለኔ የታየኝ እሱ ነው። ሌላው ባልንጀራ፣ አሁን አንዳንድ ጊዜ ባልንጀራ ነው ትልቁ ነገር። ነብዩ እግዚአብሔር ቅዱስ ዳዊት በመዝሙር 17 ቁጥር 25 ላይ ከቸር ሰው ጋር ከዋልክ ቸር ትሆናለህ፣ ከቅን ሰው ጋር ከዋልክ ቅን ትሆናለህ፣ ከጠማማ ሰው ጋር ከዋልክ ጠማማ ትሆናለህ የሚለው ነገር እንዲህ አይነቶች ነገሮች ማንነትን እንድነግርህ ከፈለክ ጓደኛህን ንገረኝ የሚለው ከዚህ የተነሳ ነው። ስለዚህ አንዱ ባልንጀራ ሁሉ ሊያስገድደን ይችላል። የምንፈልገው የማንፈልገው ህይወት ውስጥ እንድንገባ ከሚያደርጉ ነገሮች አንዱ ባልንጀራ ነው። ስለዚህ ባልንጀሮቻችንን መምረጥ፣ ለተደጋጋሚ ኃጢአት የሚያጋልጥ በተመሳሳይ ኃጢአት እንድንወድቅ የሚያደርግ ባልንጀራ ካለን ልንለየው ያስፈልጋል። ምክንያቱም ራስን ማዳን ስለሚያስፈልግ እንጨምርበታለን።
በጣም ወሳኝ ነው። አዎ እንቀጥላለን። ቀሲስ እስቲ መጋቢ ሐዲስ እዚሁ ላይ አሁንም በመፍትሄዎች ላይ ነው እና ያለ ነው። እስካሁንም የተነገሩት ለመፍትሄ አመላካቸውን መንገዶች ናቸው። ለመጠቅለል እንዲያመቸን እስቲ በዚህ ላይ በቃ ምን ማድረግ ይገባል?